ዕግትዋ ለጽዮን ወዕቀፍዋ ወተናገሩ በውስተ ማይፈዲሃ ደዩ ልበክሙ ውስተ ኃይላ። መዝሙረኛው ዳዊት በመዝሙር 47 ዝባር 48 ቁጥር 12 ላይ ጽዮንን ክበቧት በውስጧም ተመላለሱ፣ ልባችሁንም በኃይሏ ላይ አሳርፉ ባለው ኃይለ ቃል እግዚአብሔር ይናገረናል። ዝቅ አለና ምድር ላይ ከልጅነት እስከዛ ድረስ የሰሩትን ኃጢአታቸውን ጻፈ። የእያንዳንዱን በል ፍረድ፣ በል ተናገር፣ ዝም አትበል አሉት። ምክንያት ሊፈልጉበት ጨካኝ ነው ለማለት። ክብርና ምስጋና ይሁን አምላካችን። እሱ ሩህሩህ አምላክ ነው፣ ቸር አምላክ ነው፣ ይቅር ባይ አምላክ ነው። ደጅ ለሚጠሉት ሁሉ እግዚአብሔር ፍቅሩ ፍጹም ነው። ያቺ ሴት እንደተደፋች ወድቃለች። በልፍረድ፣ በልፍረድ፣ በልፍረድ። ዛሬም እንዲሁ ነው። ዛሬም እኮ ሁላችንም እንዲሁ ነን፣ ፈራጆች ነን። ከመፍረድ ይልቅ መታገስ ይሻላል። ሰው ላይ በእውነትም ቢሆን በውሸት ለመመስከር ከመሮጥ እኔ እኮ ከሱ የባስኩ ነኝ፣ እኔ እኮ ከሷ የባስኩ ነኝ ማለት ይሻላል። ከሳሽ ከመሆን ተከሳሽ መሆን ይሻላል። ተመልከቱ፣ ፈራጅ ከመሆን ተከሳሽ መሆን ይሻላል። በል ፍረድ ሲሉት ቀና አለና ከናንተ መካከል ኃጢአት የሌለበት ሰው ድንጋዩን አንስቶ ይጣልባት አላቸው። ይቺ ናት ፍትህ፣ እቺ ናት እውነተኛ ፍርድ። ማንም ይላል ማንም ድንጋዩን ሊጥልባት አልደፈረም። ሁሉም ኃጢአቱን ከእርሷ ጋር ሰርተዋልና። ትውልዱ እኮ ደፋር ነው፣ የዛሬውም ሳይቀር ፈራጅ፣ ከሳሽ፣ ተመጻዳቂ፣ አቅሙን ደረጃውን ያላወቀ ትውልድ ሊመለስ የሚገባበት ዘመን ዛሬ ነው። ንስሐ መግባት ዛሬ ነው። ማልቀስ ዛሬ ነው። ማንባት ዛሬ ነው። ጽዮንን ከቦ ማንባት ዛሬ ነው። ቤተ ክርስቲያንን ከቦ ስለ ሀገር ማልቀስ፣ ይቺ ቅድስት ሀገር፣ ስለ ሕዝብ ማልቀስ፣ ስለ መለያየታችን፣ ስለ ክፋታችን፣ ስለ ዘረኝነታችን ማልቀስ ዛሬ ነው። ማንም ድንጋዩን መጣል ስላልቻለ ሁሉም በእያንዳንዱ ሌላ ሰው ግንባር ላይ ኃጢአቱን አየ፣ ድንጋዩን ጥሎ ወጣ። ሁሌ የሚደንቀኝ ደግሞ የዛች ሴት ለጌታ የሰጠችው መልስ ነው። ይህን ካረጉ በኋላ አንቺ ሴት አላት፣ ከሳሾችሽ ወዴት አሉ ቢላት ኃጢአተኞች ስለሆኑ ወጥተው ሄዱ አላለችም። እኛ እንደው እንዲህ አይነት ነገር ብንሰማ እንዲህ አይደለም የምንለው፣ እኔ ላይ መፍረድ አቅም የለውማ። አዎ እኔ ላይ ለመፍረድ አቅም የላትማ። ስለዚህ ወጥታ ሄደች፣ ትታ ሄደች። እሷም እንዲሁ በደለኛ ስለሆነች ከኔ የባሰም ስለሆነች ነው የምንለው። ያቺ ሴት ግን አንቺ ሴት ከሳሾችሽ ወዴት አሉ ቢላት፣ ጌታ ሆይ እኔ እንጃ ወጥተው ሄዱ። የመዳን ቀን ዛሬ ነው፣ ይልቁንም አሁን ነው ማለት ይቺ ናት። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲህ አይነት ልብ፣ ፈጥኖ ለቃሉ የሚገዛ ልብ፣ ፈጥኖ ለንስሐ የሚሯሯጥ ልብ። ጽዮንን የምንከባት ለዚህ ነው። ድንግል ማርያም አንድም ጽዮንን ክበቧት፣ ድንግል ማርያምን ክበቧት። እኚህ ቅዱስ ሄራቅሊስ እንደተናገረው መሰብሰቢያ ሆነችን እንዳላት ድንግል ማርያምን ዛሬም መሰብሰቢያ ሆነችን። በዛ በደብረ ምጥማቅ አጠር አድርጌ ነግራቸዋለሁ። ታሪኩ ረጅም ነው። እሱም ብቻ ነግሬ ጨርሳለሁ። ከዕለታት አንድ ቀን እንደ ዛሬ ነውና ያቺ ደብረ ምጥማቅ ድንግል ማርያም 5 ቀን እንዳልኳችሁ ለሁሉም የምትገለጽበት ቀን ነበረ። ከዕለታት አንድ ቀን እንደ ዛሬ ተንባላት ተሰብስበው ቤተ መቅደሷን አፈረሷት፣ ገዳማን አፈረሷት። በደንብ ያዙ። ክርስቲያኖች አለቀሱ፣ አነቡ። አሁን ዛሬ ሰርተን ነገ አፍራሽ ግብረ ኃይል ቢመጣ አንዴ አይደለም የሚያጠፋው፣ አንዴ 13 ዓመት የተደከመበት ባንዴ ያልቃል። ይሄ ያኔ ማን ያዛል? እኔና እናንተ። ማን ያዝናል? ሰበካ ጉባኤ ማን ያዝናል? አለቃው ማን ያዝናል? ካህናቱ ማን ያዝናል? ሁላችን እዚህ ክርስቲያኖች፣ በዓለም ሁሉ ያሉ ክርስቲያኖች ያዝናሉ። ያኔ ክርስቲያኖች እንዲሁ አዘኑ። ታዲያ ተንባላት ግን ደስ አላቸው። አሕዛብ እግዚአብሔርን የማያውቁ፣ ድንግል ማርያምን የማያውቁ፣ ክርስቶስን የማያውቁ ደስ አላቸው። ድንግል ማርያም ለነሱ ተገለጸችላቸውና እንዲህ አለቻቸው፣ ይቺ ገዳም የፈረሰችው በእናንተ ጉልበት እንዳይመስላችሁ፣ እናንተ ኃይለኞች ስለሆናችሁ እንዳይመስላችሁ፣ እናንተ ጉልበተኞች ስለሆናችሁ እንዳይመስላችሁ፣ የኔ ፍቃድ ስለሆነ ነው ይቺ ገዳም የፈረሰችው። ምክንያቱም ልጆቼ ክርስቲያኖች ኃጢአት በደል ሰርተው ስላሳዘኑኝ ብላ ድንግል ማርያም ነገረቻቸው። ይሄን ለነሱ ከነገረች በኋላ ከሳምንት በኋላ ለክርስቲያኖች ደግሞ ተገለጸችና ይችን ገዳም ደግማችሁ ስሯት አለቻቸው። ልክ እንደዚሁ አድምቀው ድንቅ ቤተ መቅደስ ሰርተው ተመረቀ። ተመርቆ ለብዙ ዓመታት ሲኖሩ 9 አባወራዎች 2 ሕፃናት ሆነው በዛች በመንገድ ላይ ያለች ገዳም ናትና ሲያልፉ መሸባቸው። እንደዚሁ ጨላለመ። እነዛ የኤማሁስ መንገደኞች ጌታ ሆይ ጨላልሟልና ጠቋቁሯልና ሰማዩ ባክህ ግባ ብለው ሲሉት እምቢ እንዳላቸው ከነሱ መካከል ይህች የክርስቲያኖች እመቤት እኮ መሪማ እኮ ደግ ናት፣ ከዚህ በኋላ ብንሄድ አውሬ ይበላናል፣ ጎራ ብለን እዚሁ እንደር አሉ የሚያውቁት ሽማግሌዎች። ሌሎቹ ግን አይ አናድርም፣ እቺ እኮ የክርስቲያኖች መመኪያ ናት እንጂ የኛ አይደለችም፣ በኋላስ ቢያጠፉንስ ብለው ፈሩ። ግድ የላችሁም፣ ቀድሞም እንግዳ ተቀባዮች አይደሉ? የአብርሃም ዘሮች አይደሉ? ስለዚህ እንግባ አሉና ገብተው ምንም ሳይነኳቸው እራታቸውን በልተው ግማሾቹ ሲተኙ በሳል በሳል ሽማግሌዎችና ሕፃናቱ ግን አልተኙም ይላል። በዛች በደብረ ምጥማቅ ቁጭ እንዳሉ ሌሊት ላይ ሰማይ ሲከፈት አዩ። ከዛ ከሰማይ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢዩ ዳዊት፣ ደጋግ ቅዱሳን ቅዱስ ሚካኤል፣ ቅዱስ ገብርኤል አጅበዋት ድንግል ማርያም የብርሃን ዙፋን ላይ ተቀምጣ በዛ በአየር ላይ በቤተ መቅደሱ ላይ ሆና እንደ ፀሐይ ስታበራ አዩአት። ክብርና ምስጋና ለእመቤታችን ይሁን።
ትበርሂ ከመ ኮከበ ጽባሕ፣ እንደ ማለዳ ኮከብ፣ እንደ ጠዋት ኮከብ ታበሪያለሽ፣ ትደምቂያለሽ። ተመልከቱ፣ አዳም ወሰናይት ጽዱት ወብርህት ከመ ፀሐይ ትበርሂ። የሚገርም መልካም ደግ እንደ ፀሐይ የምታበሪ ድንግል ሆይ ለእኛ ስለተገለጽሽ እያሉ ገዳማውያን እንዳመሰግኑት ዛሬ ምስጋናው እንዲህ ነው የተጥለቀለቀው። ክብርና ምስጋና ለአምላካችን ይሁን። አሁንም ታዲያ በዛ መካከል እመቤታችን ሁለቱን ሕፃናት ቅዱስ ሚካኤልን ጠራችና ሂድና እነዛን ሁለቱን ሕፃናት ጥራልኝ አለችው። መጡ። ሕፃናቱ ሳይወዱ በግድ በደስታ ደስ እያላቸው በፈገግታ ለድንግል ማርያም ሰገዱ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሕፃናት መንፈስ ቅዱስ ያደረባቸው ናቸው። ታዲያ ማነው ስምህ አለችው አንዱን። መነው ስሜ አላት። ከዛሬ ጀምሮ ሚካኤል ብዬሃለው አለችው። ሌላውም ሕፃን መጣ። ማነው ስምህ አለችው። አነው አላት። ጊዮርጊስ ብያለው ከዛሬ ጀምሮ አለችው። ልጆቹ መንፈስ ቅዱስ ተሞልተው ደስ እያላቸው ከዛሬ ጀምሮ እኛ ክርስቲያን ነን፣ ተጠምቀናል፣ ክርስቲያን ነን እያሉ እየዘለሉ ወደ ወላጆቻቸው ሂዱ። እንደገና ቅዱስ ገብርኤልን ጠራችና እነዛን ትላልቅ ሰዎች ዘጠኙንም ወደ እኔ አምጣቸው አለች ድንግል ማርያም። ልብ በሉ፣ ላላመኑ ሰዎች ልጆቼ አለቻቸው። ምን ያለቻቸው? የሚገርም ነው። ወዳጆቼ አለቻቸው። ስለምን ትጠፋላችሁ? ስለምን ትጎዳላችሁ? ስለምን በዚህ ዓለም ማዘን መጨረሻም በገሃነመ እሳት ትቃጠላላችሁ? ስለምን በልጄ አላመናችሁ? ተመለሱና ክርስቲያን ሁኑ አለቻቸው። እነሱም ወዲያው ክርክር ሳይገቡ ብድግ ብለው ለድንግል ማርያም ሰግደው እሺ ክርስቲያን እንሆናለን አሉ። ስሙ ለዘላለም የተመሰገነ ይሁን። ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ በፊትሽ ይማለላሉ ተብሎ እንደ ተጻፈ ለድንግል ማርያም ሰገዱ። ከዛ በመንገድ ሲሄዱ አንድ ሰው አግኝተው አጥምቀን አሉት። በፈረስ የነበረን ሰው አይ እኔ ካህን አይደለሁም አለ። ወደ ካህን ልውሰዳችሁ ብሎ ወሰደ። ሕፃናቱ ወዲያው ፈጥነው ተጠመቁ። እነዛ ግን ተጠራጠሩ። መጨረሻ ላይ ግን እግዚአብሔር ወደደና ፈቅዶ ሁሉም ተጠምቀው ድንግል ማርያምን የሚያመሰግኑ መድኃኔ ዓለም ኢየሱስ ክርስቶስ አምላኬ ነው፣ ፈጣሪዬ ነው፣ የነቢያት አምላክ ነው፣ የጻድቃን አምላክ ነው ብለው ለማመስገን በቁ። ስሙ ለዘላለም የተመሰገነ ይሁን። አመስግኑ ወገኖቼ። ድንግል ማርያምን የከበበ የማያምንም ቢሆን ለማመን ይጠራል። የወደቀም ቢሆን ለመነሳት ይጠራል። ያዘነም ቢሆን ለመጽናናት ይጠራል። ድንግል ማርያም በቤቷ ትጥራን። ድንግል ማርያም ከቤታችን በጽድቅ ትጥራን፣ በፍቅር ትጥራን፣ በሰላም ትጥራን። በቤቷ ልጅ በመድኃኔ ዓለም ትጥራን። ናው ይቺ ማረፊያዬ ናት እንዳለች የእግዚአብሔር ማደሪያ ቤተ መቅደስ፣ ይቺ ማረፊያ የዘላለም የአምላክ ማደሪያ እመቤታችን ቅድስት ድንግል ማርያም ለሁላችን ማረፊያ እንድትሆነን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን።
ጽዮንን ክበቧት፣ በውስጧም ተመላለሱ፣ ለምኗት፣ ተማጽነዋት፣ ደጅ ጥኗት፣ ትመልስላችኋለች። በእምነት ኃይሏ፣ በአማላጅነት ኃይሏ፣ በጽድቅ ኃይሏ፣ በፍቅር ኃይሏ፣ በሰላማዊ ኃይሏ፣ በቅንነት ኃይሏ፣ በኃጢአት የወደቅን ሆነንም እንኳን በማንሳት ኃይሏ ወደ እሷ ተጓደዱ፣ ልባችሁን አሳርፉ ይለናል።